ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ኮሎኔል ደመቀ ዘውዱ ለከፋፋዮች ጀሯችን ዝግ ነው አሉ። ለከፋፋዮች ቦታ የለንምም ብለዋል። የከፋፋዮች መንገድ ሞትና ሽንፈት ነው። አማራን አንድ የሚያደርጉ፣ አማራነትን ከፍ የሚያደርጉ መሪዎችን እንፈልጋለን። አማራን የሚበትን አስተሳሰብ ይዘው በአመራርነት የተቀመጡትም መልቀቅ አለባቸው። በብሔር ከፋፍለው ሲያባሉን የነበሩ ሰዎች ዛሬ ደግሞ በጎጥ እየከፈሉ ነው። የተማረው የአማራ ኃይል ጥቅምና የግል ክብርን ማዕከል ከማድረግ መቆጠብ አለበት። ይህ ካልሆነም በተናጥል ተናክሰን በጋራ እንሞታለን ብለዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት ትግራይ ክልልን እያስተዳደረ ይቀጥላል አሉ። ይህንን ያሉት ለቻይናው ዓለም አቀፍ ሚዲያ ለሲጂቲኤን ነው። ህወሓት ህገ መንግስቱን ተቀብሎ መንግስትነቴን ከተቀበለ ሰላም ይመጣል ብለዋል ጠቅላይ ሚኒስትሩ። ህወሓቶች የሀገሪቱን ህገ መንግስት እንዲያከብሩና እንደ ኢትዮጵያ አንድ ክልል እንዲንቀሳቀሱ ለማሳመን እየሞከርን ነው ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የሰሜን ኢትዮጵያውን ጦርነት ሰላማዊ በሆነ መንገድ ለመፍታት በሚካሄደው ሂደት ከባድ የውጭ ጣልቃ ገብነት እንዳለም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ለዚህም ለሰላም እጃችንን እንዘረጋለን ብሏል። ጠቅላይ ሚኒስትር አብይ አህመድ ሰላምን ለማምጣት ባለው ሂደት የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንዲደረስ ተስፋ እንዳላቸው ገልጸዋል። በእርግጥ ከግራም ሆነ ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነም በጣም አስቸጋሪ ይሆናል ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ሲሉም አክለዋል። ህወሓት የሀገሪቱን ህገ መንግስት እንዲያከብር፣ ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረግን ነው ያሉት ጠቅላይ ሚኒስትሩም ፍላጎታችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁም ብለዋል። ጠቅላይ ሚኒስትሩ ህገ መንግስቱ የህወሓት ነው፣ ህወሓት የራሱን ህገ መንግስት ይቀበለው ያሉት ጠቅላይ ሚኒስትሩም ክልሉን ይምራ ሲሉም ብዙዎችን ግራ አጋብተዋል። በህገ መንግስቱ መሰረት ወልቃይትም ራያም በትግራይ ክልል ሲሆን ይሄ ከሆነ ደግሞ ጦርነቱ መደረጉ ለምን እንዳስፈለገ ብዙዎች እየጠየቁ ነው። ህወሓት መንግስት ሆኖ ከቀጠለና ህገ መንግስቱም ሳይሸራረፍ ከቀጠለ የጦርነቱ አስፈላጊነት ምንድን ነው የሚል ጥያቄ ሲነሳም ምላሽ ይጠፋል። የጠቅላይ ሚኒስትሩ ንግግርም አወዛጋቢ ሆኖ በዚህ ምክንያት ነው። ታዋቂው በተደጋጋሚ ያረፈ መባሉ እንዳሳዘናቸው ቤተሰቦቹ ገለጹ። መሰል ሐሰተኛ መረጃ ሲነዛም በዚህ ወር ብቻ ይህ ለሁለተኛ ጊዜ ነው ብለዋል ቤተሰቦቹም። ከትላንትና ጀምሮ በተለያዩ የማህበራዊ ሚዲያዎች አንጋፋው የኢትዮጵያ አርቲስት ክቡር ዶክተር አሊ ቢራም ከዚህ ዓለም በሞት ተለየ እየተባለ ሲናፈስ የነበረው መረጃ ሐሰተኛ ነው። በክቡር ዶክተር አርቲስት አሊ ቢራ ላይ መሰል ሐሰተኛ መረጃ ሲነዛም በዚህ ወር ብቻ ለሁለተኛ ጊዜ ነው። ከወራት በፊት ተመሳሳይ ሐሰተኛ ወሬ መሰራጨቱና ቤተሰቦቹን እጅግ መጉዳቱንና ማሳዘኑ የሚዘነጋ አይደለም። ክቡር ዶክተር አርቲስት አሊ ቢራ ባጋጠመው የጤና እክል የተነሳ በአዳማ ጄኔራል ሆስፒታል የሕክምና ክትትል እየተደረገለት ይገኛል። እንዲህ ያለው ነውር በሀገራችን የማህበራዊ ሚዲያ ላይ እጅግ እየተደጋገመ ሲሆን በሚሊዮኖች የሚቆጠሩ ሰዎች የሚከተሏቸው ትላልቅ የማህበራዊ ሚዲያዎች ሰለባ እየሆኑ ነው። ከጦርነቱ ጋር በተያያዘም ደብረ ጽዮን ተደመሰሰም፣ ጌታቸው ረዳ ተያዘም፣ ጄኔራል ጻድቃን በድሮን ተመታ የሚሉ ውሸተኛ መረጃዎች ሲተላለፉም ነበር። በሰበር ዜና ደብረ ጽዮን 10 ጊዜ ተደመሰሰ ብሎ የሰሩ ዩቲዩበሮች በርካቶች ናቸው። የውሸት መረጃ ህዝብን ለትግል እንዳይነሳ ከማድረጉም በላይ አጉል መጠራጠርን እየፈጠረ ነው።
በአዲስ አበባ አገዛዙ ወርቅ መዝረፉ ተነገረም። በመርካቶ በርካታ ወርቅ ቤቶች የተዘረፉ ሲሆን የዘረፉትም የመንግስት አካላት ናቸው ተብሏል። ወርቁ ወደ ብሔራዊ ባንክ ገቢ የሆነ ሲሆን የተዘረፈባቸው በብዛት የትግራይ ባለሀብቶች እንደሆኑ ታውቋል። ብዙዎች መንግስት ገንዘብ ስለቸገረው መዝረፍን አማራጭ አድርጓልም እየተባለ ነው። ጉዳዩ አወዛጋቢ ሆኗል። ክርስቲያን ታደለ ወቅታዊ ሁኔታን አስመልክቶ በጻፈው ጽሑፍ ሽሮ ጥዶ ደሮ እንደመጠበቅ ነው ብሏል። ክርስቲያን ይህንን ያለው ከብልጽግና መሩ ድርድር መልካም ነገር መጠበቅ ሽሮ ጥዶ ደሮ እንደመጠበቅ ነው ለማለት እንደሆነ መገንዘብ ይቻላል። የበለጠ ሞላው አብን ድርድሩን አንቃወምም፣ ድርድሩ ይቀጥል ብሏል። እየፈራረሰ ያለው አብን ከብልጽግና ጎን መግለጫ ያወጣ ሲሆን የመግለጫው ዓላማም እነ ጀነራል ተፈራ ማሞን ለመቃወም እንደሆነም ታውቋል። ክርስቲያን ታደለም አማራ በተገቢው መንገድ ሳይወከል መልካም ነገር መጠበቅ ሽሮ ጥሮም ደሮ እንደመጠበቅ ነው ብሏል። ታዋቂው አክቲቪስት ሄኖክ የሺጥላ ደግሞ የክርስቲያን ታደለን ሐሳብ ሽሮ ጥዶ ደሮ መጠበቅ ያለው በለጠ ሞላን አማራ ላይ ጥዶ ፕሮፌሰር አስራትን እንደማሰብ ያለ ቂልነት ነው ብሏል። እነ በለጠ ሞላም አብንን ለብልጽግና ሽጠውለታል እየተባሉም ይታማሉ። ፈተና አቋርጠው ስለወጡ ተማሪዎች አዲስ መረጃ በኢሰመጉ ወጣም። ጥቅምት 1 2015 ዓ.ም በደብረ ታቦር ዩኒቨርሲቲ በተሰጠው የማህበረሰብ ሳይንስ ተማሪዎች ፈተና ወቅት ያጋጠመው ችግር በአንድ ተማሪ ላይ ከተፈጸመው እስራት ጋር የተያያዘ ይሁን እንጂ በተለያዩ አካባቢዎች የሚፈጸሙ ግድያዎችና እስራት ይቁሙ ወደሚል ተቃውሞ አድርጎ በተፈጠረው ግርግር ከፖሊስ በተተኮሰ ጥይት የአንድ ተማሪ ሕይወት ማለፉንና ከመምህራንና ከተማሪዎች ጋርም ጉዳት የደረሰባቸው እንዳሉ በሪፖርቱ አመላክቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥቅምት 1 2015 ዓ.ም በደብረ ታቦር ዩኒቨርሲቲ በአማራ ክልል ከአራት ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተናን ሳይፈተኑ ጥለው የወጡ ተማሪዎችና በወቅቱ የነበረውን አጠቃላይ ሂደት በተመለከተ መግለጫ ወጥቷል። ኢሰመጉ ትላንት ባወጣው መግለጫ በመቅደላ አምባ፣ ደብረ ማርቆስ፣ ደብረ ታቦርና ባህር ዳር ዩኒቨርሲቲዎች ተመድበው ፈተናውን ሳይፈተኑ የወጡ ተማሪዎች ሳይፈተኑ የወጡበት ምክንያት በተገቢ ሁኔታ በማጣራትና ተማሪዎች ለቤተሰብም ለሀገርም ሀብት በመሆናቸው ጥፋተኛ ተማሪዎችን በሚገባ በመለየት ፍትሐዊ የሆነ ውሳኔ እንዲሰጥ ሲል ጠይቋል። ጥቅምት 1 2015 ዓ.ም በደብረ ታቦር ዩኒቨርሲቲ በዩኒቨርሲቲው ለመፈተን ከተመደቡ ተማሪዎች መካከል አንድ ተፈታኝ ተማሪም የፈተናውን ስርዓት ባለመከተሉ ለእስር ሲዳረግ፣ ሌሎች ተፈታኝ ተማሪዎችም የታሰረው ተማሪ ይፈታ በሚል ተቃውሞ ማሰማታቸውን አውስቷል። ጉዳዩ እየሰፋ ሂዶም በተለያዩ አካባቢዎች የሚፈጸሙ ግድያዎችና እስራት ይቁሙ ወደሚል ተቃውሞ አድጎም በተፈጠረው ግርግር ሶስት ፈታኝ መምህራን እና ሶስት ተፈታኝ ተማሪዎች ከፍተኛና ቀላል የአካል ጉዳት ሲደርስባቸው አንድ ተፈታኝ ተማሪ ደግሞ ከፖሊስ በተተኮሰ ጥይት ሕይወቱ ማለፉን ኢሰመጉ በመግለጫው አመላክቷል። በዚህ ምክንያት ተማሪዎች አንፈተንም በሚል ግቢውን ጥለው እንደወጡ የእምነት አባቶችና የሀገር ሽማግሌዎችን በማምጣት ለማግባባት እንደተሞከረም ገልጿል። ከዚህ ጋር በተያያዘም ረብሻውን አስነስተዋል ተብሎ የተጠረጠሩ 30 ተማሪዎች በደብረ ታቦር ማረሚያ ቤት ታስሮ ፍርድ ቤት ሳይቀርቡ ከ10 ቀን ከታሰሩ በኋላ መፈታታቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን ጠቁሟል። በተጨማሪም በደብረ ማርቆስ ዩኒቨርሲቲና በባህር ዳር ዩኒቨርሲቲ ፈተናውን አስቀድሞ ተሰራጭቷል በሚል ባልተረጋገጠ መረጃ ምክንያት አንዳንድ ተማሪዎች ሳይፈተኑም ጥለው መውጣታቸውን ነው ኢሰመጉ ያመላከተው። በሐዋሳ ዩኒቨርሲቲ ዋናው ግቢንና ቴክኖሎጂ ካምፓስን በሚያገናኘው ድልድይ ላይ የተዘረጋው የብረት መሻገሪያ በመሰበሩ ያን ተማሪ ሕይወት ማለፉን፣ ጥቂት ተማሪዎች ላይ ደግሞ ከባድ የአካል ጉዳት መድረሱንና በርካታ ተማሪዎች ላይ ቀላል የአካል ጉዳት መድረሱን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን ጠቅሷል። መንግስት የተማሪዎችን ጉዳይ ከዚህ መረጃ አንጻር በአግባቡ እንዲፈትሸው ኢሰመጉ አሳስቧል። ብዙውን የወለጋ ክፍል ኦነግ ተቆጣጠርኩ አለ። መንግስት መልሶ የማጥቃት እርምጃ ጀምሯል። የኢትዮጵያ መንግስት ጸጥታ አስከባሪዎችና ምዕራብ ወለጋ ውስጥ የመሸጉ ታጣቂዎች ትላንትና የጀመሩት ውጊያ ዛሬም እንደቀጠለ ታውቋል። ከምዕራብ ወለጋ ጋር የሚዋሰኑ የቤንሻንጉል ጉሙዝ አንድ ወረዳ ከምሽት እስከ ንጋት የሚጸና የሰዓት እላፊ ገደብ ደንግጓል። ደንቡ የሸማቂዎችን እንቅስቃሴ ለመግታት ነው ተብሏል። ኦነግ ሙሉ በሙሉ ወለጋን ነፃ እያወጣው ነው ያለ ሲሆን በዚህም ወደ ቤንሻንጉል ካማሺ ዞን ስጋትን ፈጥሯል። የቤንሻንጉል የካማሺ ዞን የ12ኛ ክፍል ተፈታኝ ተማሪዎች አሁንም ታፍነው የቀሩ ሲሆን በኦሮሚያ ክልል ሰሜን ሸዋ ዞን ቤተ ክርስቲያን ላይ የታፈኑ 11 ምዕመናንም እስካሁን አልተለቀቁም። በወለጋ የሀገር መከላከያ ሰራዊት የመልሶ ማጥቃት እርምጃ እየወሰደ ቢሆንም ንጹሐን ከመታገት አልዳኑም። በአዲስ አበባ በቅርብ ርቀት አፈናው መቀጠሉ አሳሳቢ ሆኗል። አርበኛ ዘመነ ካሴ እስካሁን የታሰረበት ምክንያት ግልጽ እንዳልሆነ አንድ የሕግ ባለሙያ ለሳተናው ተናገረም። ለአርበኛ ዘመነ ካሴ የክስ ሰነድ እስካሁን አልደረሰውም። ጥቅምት 15 2015 ፍርድ ቤት መግባት የተገባው ሳይቀርብ የቀረው በአቃቤ ሕግ ዝምታ መሆኑም ታውቋል። በአርበኛ ዘመነ ካሴ ላይ የሕግና የፍትህ ጉዳይ የተዛቡ ጉዳዮች በርክተዋል ያለው አስተያየቱን ለሳተናው የሰጠ የሕግ ባለሙያ የዘገየ ፍትህ እንደተዛባ ስለሚቆጠር ግልጽ ፍትህ ያስፈልጋልን ብሏል። ወጣቱ አሁንም ዘመነ ካሴን ጀግናችንና ምልክታችን ነው እያለ ሲሆን ዘመነን ለመጠየቅ ወረፋው አሁንም እንደቀጠለ ነው። አርበኛ ዘመነ ካሴም እውነት ስለማይረታም ትግላችን ማሸነፉ ሀቅ ነው እያለ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።